ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 13። እንግዲህ ልጄ ሆይ፣ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከእኔ የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦርነት ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የምለውን ተመልከት። ጌታ በነገር ሁሉ ማስተዋልን ይስጥህ። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህን በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እነሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። ቃሉ የታመነ ነው፣ እንዲህ የሚለው፣ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሣለን። ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና። ሐዋርያ ጳውሎስ ባለፈው እንደተመለከትነው የወንጌል ባለአደራነትን፣ የባለአደራ ሕይወት በተለይ ከወንጌል ጋር በተያያዘ ምን እንደሚመስል አበክሮ የገለጸባቸው ልዩ የትእዛዝ ቃላቶች አሉ። ለምሳሌ አብረኸኝ መከራ ተቀበል፣ ስለ ወንጌል ተጋደል፣ ወንጌልን በጤናማ ትምህርት ምሳሌ መለኪያ አድርገህ ያዘው፣ ጠብቀው። ደግሞ ወንጌልን ለታመኑ ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች አስተላልፍ፣ አሳልፈህ ስጥ፣ አስረክብ የሚሉና የመሳሰሉ የትእዛዝ ቃሎችን ሰጥቶ ነው የሚያስረዳው። በእምነት ልጁ ለሆነው የእርሱን ዓላማ እንዲረከብለት ላዘጋጀው በዚህ የመጨረሻ የሕይወቱ ክፍል የመጨረሻውን ንግግርና አደራ የሚሰጠው ጳውሎስ ለጢሞቴዎስ የሚለው የወንጌሉ ነገር እንዲህ ማድረግ የሚጠብቅ ነው ይለዋል። ይሄ ደግሞ ቀላል እንዳልሆነ፣ ጥብቅ የሕይወት አቋም፣ ጥብቅ ውሳኔ የሚጠይቅ ነገር እንደሆነ ጳውሎስ በምሳሌ ያስረዳዋል። ይሄ የተሰጠህ ትእዛዝ ወንጌልን ጠብቀው፣ ወንጌልን መክትለት፣ ወንጌልን ደግሞ ለሌሎች አስተላልፍ የሚለው ይሄ ትእዛዝ የባላደራ ሕይወት እና ኑሮ ጥብቅ የሆነ የሕይወት አቋም ይጠይቃል። ልክ እንደተሰጠ ወታደር ሆነህ የምትኖረው ኑሮ ነው። በሕጉ እንደሚታገል ታጋይ ስፖርተኛ ሆነህ በጥንቃቄ የምትኖረው የተጋድሎ ሕይወት ነው። ደግሞም ትጉ ገበሬ ሳይታክት ሳይሰለች ተግቶ እንደሚሰራና ፍሬ እንደሚጠብቅ እንደዚያ hard working የሆነ life የሚጠይቅ ነገር ነው ብሎ ይለዋል። እነዚህ የገበሬ፣ የወታደር እና የስፖርተኛ ሕይወት የየራሳቸው መከራ አላቸው። ሲሸለሙ ይደምቃሉ እንጂ የቀረው ኑሯቸውን ብታዩ ሁሉም የየራሱ የሆነ መከራ አለው፣ ተጋድሎ አለው። ልክ የአማኝ ሕይወት ወይም የአገልጋይ ሕይወት እንደዚያ ስለሆነ ማለት ነው። ለዚህ ነው መጽሐፍ ቅዱስ በግልጽ በመከራ ምን አድርጉ ይላል? ጽኑ ብሎ ይናገራል። መጽናት ይጠይቃል። መከራ አለ፣ በመከራው መጽናት ደግሞ ያስፈልጋል ሲል ሮሜ 12:12 ይነግረናል። እና ጌታን ስንቀበል የመሰከሩልን ወገኖቻችን ይህን ግልጽ አድርገው ሊነግሩን ይገባል። በጣም ግልጽ አድርገው ሕይወት ትቀበላለህ ብለው እንደሚነግሩን ሁሉ ለመሞት ነው የምትጠራው ሊሉን ይገባል። ከባርነት ነፃ ትወጣለህ ብለው ለነፃነት እንደሚጠሩን ሁሉ ደግሞ ወደ ሌላ ባርነት እንደምንገባ ግልጽ አድርገው ሊነግሩን ይገባል። ስንወለድ አወላለዳችን ላይ፣ አመጣጣችን ላይ፣ አገባባችን ላይ ከክርስቶስ ጋር ያለውን ግንኙነት ስንመሰርት በመጀመሪያው ኪዳን ላይ ሊነገረን የሚገቡ እነዚህ ሁለት የተሟሉ ነገሮች መሆን አለባቸው። ሕይወት አለበት፣ ግን መሞትም አለበት። ደስታ አለበት፣ ግን መከራም ደግሞ አለበት። የምንቀበለው ነገር አለ፣ የሚወሰድብንና የምንጥለው ነገር ደግሞ እነዚህ ሁለቱ እንዳሉ ልናውቅ ይገባል። ልክ ለውትድርና የተመለመለ አዲስ ተመልማይ ወደ ካምፑ ሲገባ የሚጠብቀውን ሕይወት መልክ እንዲያውቀው የሚደረግለት ነገር አለ። ገና ልክ ሲገባ በቃ የመጀመሪያ orientation ኑ ላይ የሚደረግለት ነገር አለ። አንዳንድ ጊዜ ጸጉሩን ይላጯቸዋል፣ ጸጉራቸውን ይላጫሉ።
ምክንያቱም እንትኑ ከነ ሜካፑ ከነ ምናምኑ የሚገባበት ቦታ አይደለም። እሱ ከነ hair dressing ስራዎቹ ጋር የሚገባበት ቦታ አይደለም። በደንብ አድርገው ጸጉሩን ላጭተው አንደኛ አስተካክለው ያስገቡታል። ችግር የለም ማለት ነው። ደግሞ የውትድርና ካምፕ ውስጥ ባለባበስና በመጫሚያዎቹ ነገር እንዳይቸጋገር ለዚህ ሁሉ ህይወት የሚገባ፣ ለዚህ ለሚገባበት ህይወት የሚመጥነውን ልብስ ይሰጡታል። አዲስ ልብስ፣ ዱብ ቁጭ ብድግ ሮጥ የሚልበትን ነገር ይሰጡታል። ጫማውንም እንደዛ ያደርጉለታል። ከዛ በኋላ የተዘጋጀ ነው። የቀረውን እንደዚህ ይኖረዋል እና ገና ልክ ሲገባና እንዲህ ሲያደርጉለት ያውቀዋል። ህይወት ምን እንደሚመስል ያውቀዋል። በወታደር ላስረዳችሁ ብዬ እንጂ የእስረኛም ህይወት እንደሱ ነው። እስረኛው ወደ እስር ቤቱ ሲገባ ባለው ልብስ እንዳለ እንካ ለልብስ መስቀያ ደግሞ ይኸውልህ ብለው አይሰጡትም። ያለውን ነገር በሙሉ ይወስዱበትና ለዚያ ኑሮ የሚመጥነውን ልብስ ይሰጡታል። እግዚአብሔር ምሕረት አድርጎለት ሲወጣ እንዲያስረክበው አድርገው አንድ ጨርቅ ያንን ሰጥተው ያስገቡታል። ህይወት ይህን ይመስላል ማለት ነው። ጌታን ሲመሰክሩልን፣ ስለ ጌታ ሲነግሩን፣ ወንጌልን ሲሰጡን፣ ወንጌልን ስንቀበል እንዲነገረን የሚያስፈልግ ህይወት አለ። ህይወቱ ህይወት እንዳለበት ሞትም ደግሞ አለበት። መከራ እና ደስታ ተቀላቅለው እንደሚመጡ፣ እረፍትና ብዙ ጭንቀቶች አብረው እንደሚመጡ፣ በእነዚህ ሁለት ነገሮች ሚዛን እንደምንኖር መታወቅ ይኖርበታል። ሐዋርያው ጳውሎስ በርታ፣ ጠንክር፣ ራስህን በእግዚአብሔር ጸጋ አነሳሳ፣ በውስጥ ያለውን የእግዚአብሔር ስጦታ አቀጣጥል እያለ እንደ ስፖርተኛ፣ እንደ ገበሬ፣ እንደ ወታደር የሚነግረውን ይሄ ህይወት ምን ነው በቀረብኝ የሚያስብል ቦታ እንዳለው ያውቃል። እናንተ ገጥሟችሁ ያውቃል? መከራችሁ አስባችሁት ምክንያቱ አልገባ ብሏችሁ፣ ምናልባትም አንዳንድ ጊዜ በምድር ላይ ለዚህ ነገር የተፈጠርኩት እኔ ብቻ ነኝ እንዴ የምትሉ፣ ሰው ሁሉ ያለውን ጥርስ አስተካክሎ ወልውሎ ሲስቅ እናንተ የማገጥበትም የለኝም የምትሉበት አይነት ህይወት፣ ከሰው ሁሉ ይልቅ ምስኪን የተጣልን የሚመስለን ነገር ይኖር ይሆን? ከዚህ በላይ አቅምም የለኝም በቃ ብላችሁ ከእጃችሁ ልትጥሉት የፈለጋችሁበት የተመኛችሁበት ጊዜ ይኖር ይሆን? ጊዜው ያበቃ፣ ከዚህ በኋላ የተረፈ ጊዜ የለም፣ የምሞክረውም ነገር የለኝም፣ I mean ሁሉን ነገር ሞክሬ ጨርሼዋለሁ ብላችሁ ታውቃላችሁ? ልክ እንደሱ አይነት ጊዜ በጢሞቴዎስ ህይወት እንደሚመጣበት ስለሚያውቅ ይሄ ያለ ነገር ነው፣ ያለ ነገር ነው። ምናልባት ዛሬ ተረኛው እኔ ልሆን እችላለሁ፣ ወይም አንቺ ወይም አንተ ልትሆን ትችላለህ። በቃኝ፣ ከዚህ በኋላ ምሞክረውም የለኝም፣ ምጠብቀውም የለኝም፣ ብሄድ ይሻለኛል የምንልበት የተራ ጉዳይ ነው እንጂ በእያንዳንዱ ሰው ህይወት ውስጥ ስለሚመጣ ጳውሎስ ለጢሞቴዎስ ይሄን ይነግረዋል። እንዲህ ያለ ጊዜ ሲመጣ የሚበረታበት የሚጠነክርበት አይሆንም ብሎ ብድግ ብሎ ነገሩን መቀጠል እንዲችል፣ የተጠራበትን ነገር መፈጸም እንዲችል ብድግ የሚልበትን የሚያስነሳውን የብርታት ምንጭ፣ በሌላ አነጋገር አሁን መኪናችሁ ታንኩ እንትኑ ነዳጁ እየጎደለ ሲመጣ፣ እየወረደ ወደ empty ወደ መሆን፣ ባዶ ወደ መሆን ነገር ምልክት ሰጣችሁ፣ ወይኔ ሊያልቅብኝ ነው ትሉና ወዲያው የምታስቡት ምን ያህል ያደርሰኛል፣ የሚቀጥለውስ ነዳጅ ማደያ የቱ ጋር ነው ያለው ብላችሁ ታፈላልጉና ወዲያው ቅድሚያ የሚያገኘው ነዳጅ ማደያው ጋር ደርሳችሁ ሞልታችሁ እንደገና ለረዥሙ ጉዞ መነሳታችሁን ነው የምታስቡት። ልክ እንደዚያው ጳውሎስ ለጢሞቴዎስ ነዳጅ ጣቢያዎቹ ምን ምን እንደሆኑ፣ የቱ ጋር ደርሶ ኃይል ሊሞላ እንደሚችል፣ አቅምና ጉልበት እንዴት እንደሚያገኝ ነው የሚነግረው። ሶስት ምሳሌዎችን እየጠቀሰ መከራው በሕይወቱ የሚሰራውንና መጽናት የሚያስፈልግበትን ምክንያት፣ ለመጽናት ኃይልና ብርታት እንዴት እንደሚያገኝ ከኢየሱስ ክርስቶስ ሕይወት ይነግረዋል። ያለ መከራው መዳንን ሊፈጽም እንደማይችል ከራሱ ከጳውሎስ ሕይወት ያስረዳዋል። ያለ መከራው ወንጌል እንደማይሰራጭ፣ በአማኞች ሕይወት ውስጥ ሁሉ ያለ መከራ ከጌታ ጋር መንገስ እንደሌለ ያስረዳቸዋል። ለመበርታት፣ በመከራ ለመጽናት እነሆ ሶስት ብልሃቶች፣ ሶስት የኃይል መቅጃ ቦታዎች፣ መንገዶች ብሎ ያሳየዋል። አያችሁ፣ የአመለካከት ጉዳይ በጣም ወሳኝ ነው። ልጁና አባትየው አብረው ወደዚህ zoo ሲገቡ ድንገት ገና ከመግባታቸው የገቡበት በር የሚወስዳቸው ወደ አንበሳ እየተንቆራጠጠ የሚጮህበት የሚያገሳበት ጋር ሆነ እና ልጁ ወዲያው በር ተከፍቶ ሲገባ ያንን ሲያየው የአባትየውን እግር ነው ይዞ ወደ ላይ ቀና ብሎ ማየት የጀመረው። ምክንያቱም አንበሳውን ነው የሚያየው። አባትየው ግን ምንም አልፈራም። ምክንያቱም አባትየው ደግሞ የሚያየው በቅጥር ውስጥ መሆኑን ነው የሚያየው። በ cage ውስጥ እንደሆነ ነው የሚያውቀው።
የአመለካከት ነገር ልዩነት ስለሚያመጣ ጳውሎስ ጢሞቴዎስ በእንደዚህ አይነት መከራ፣ ስለ ወንጌል በሚያሳየው ተጋድሎ፣ ስለ ቤተ ክርስቲያን በሚያልፍበት ስቃይ፣ የእግዚአብሔርን እውነት ይዞ ኖሮ በማለፍ ላይ የሚገኘውን መከራ በተመለከተ ጢሞቴዎስ ማየት የሚገባውን ነገር ያሳየዋል። እሱን ካየ እንደሚበረታ፣ እንደማይፈራ፣ እንደማይደነግጥ፣ የያዘውን ኳስ እንደማይለቅ፣ የተጠራበትን ጥሪ ትቶ የትም እንደማይሄድ ስለሚያውቅ እነሆ ሶስት ኃይል ማግኛ መንገዶች፣ ሶስት የመበርታት መንገዶች፣ ሶስት ኃይለኛ የነዳጅ መቅጃ ስፍራዎች ይለዋል። እንደገና እናንብበው ቁጥር 8ን፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 የመጀመሪያውን ሐሳብ ይሰጠናል። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን ምን አድርገው? ጮክ በሉ። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስበው ይለዋል። ይሄ በጣም ቀላል ነገር ይመስላል። ኢየሱስ ክርስቶስን አስበው፣ እንድትበረታ ኢየሱስን አስብ፣ እንድትጠነክር ኢየሱስን አስብ። ከቆምክበት፣ ከተቀመጥክበት፣ ተስፋ ከቆረጥክበት፣ የምሞክረው የለኝም፣ የምጠብቀውም የለኝም፣ አቅም ከዚህ በኋላ የተረፈኝ ነገር የለም ከምትልበት ብድግ እንድትል ኢየሱስን አስብ የሚለው ቃል ቀላል ይመስላል። ማን ጌታን ይረሳል? ነገር ግን የሰው ትልቁ ችግሩ ደግሞ መርሳት ነው። ጆን ስቶት የሰው አእምሮ በሚያሳፍር ሁኔታ ተለዋዋጭ ነው፣ የራሱን ስም እንኳ ይረሳል ያሉትን ነገር ያስታውሰኛል። በጣም በጣም የሰው ትልቁ ችግሩ መርሳት ነው። ለወንዶች የተጻፈው የጥበብ መጽሐፍ እንደሚናገረው ወንዶች የተጋቡበትን ቀን ይታያችሁ፣ የልጆቻቸውን ዕድሜ፣ የሚስት ልደት፣ በቃ ሁሉም የሚገርመው የባለቤታቸውን እናት ስም ይረሳሉ። በዚህም ደግሞ ጣጣ ወደ ቤታቸው ያመጣሉ ይላል መጽሐፉ። ሰው ይረሳል። ሰው በጣም ይረሳል። በጣም ይረሳል። መርሳት አይፈልግም፣ ግን ሰው ይረሳል። እና ቀላል ይመስላል፣ ግን ኃይለኛ ነገር ነው የሚነግረው። እኔ በወንጌል እንደምሰብከው ኢየሱስ ክርስቶስ ከሙታን የተነሳውንና ከዳዊት ዘር የሆነውን እሱን አስብ። እስራኤል የመርሳት ችግር ነበረባት። መዝሙር 106 ነው ይሄንን የሚነግረን። የእግዚአብሔርን ታምር ይዘረዝርና ዘማሪው ፈጥነው ረሱ ይላል። ስራውን ረሱ። ታላቁን ነገር በግብፅ ያደረገውን ታምራቱን፣ እግዚአብሔርን የኤርትራ ባህር የከፈለውን ረሱ ብሎ ይናገራል። ሰው ይረሳል፣ ይረሳል። ወደኛ ዘመን ብናመጣው ቤተ ክርስቲያን ትረሳለች። ራእይ ምዕራፍ 3 ይናገራል ይህንን ቁጥር 17 ላይ፣ ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድ እንኳ አያስፈልገኝም የምትል ስለሆንክ፣ ጎስቋላና ምስኪን ድሃም እውር የተራቆትክ መሆንህን ስለማታውቅ፣ ከየት እንዳነሳው አሁን ይህን ሁሉ የሰበሰብከው እንዴት እንደሆነ፣ አሁን ደግሞ ያለህበትን ነገር ሁሉ ስለማታውቅ፣ ስለምትረሳው፣ ስለማታስታውሰው፣ ስለማታስበው እኔ እነግርሃለሁ ይለዋል ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን የጻፈው ደብዳቤ። አገልጋዮች ሲረሱ ይሆን? የረሳኸው ይኖር ይሆን? የረሳሽው? መርሳት ችግር ነው። በጣም ትልቅ ችግር ነው። የድሮ መዝሙር አለ። ባርኮትህን ቁጠር፣ ዝንጉ አትሁን፣ ዝንጉ አትሁን፣ ዝንጉ አትሁን። ሰው ይዘነጋል፣ የሰው ልብ ይረሳል። እና ጳውሎስ ሲደክም እዛ በቃኝ የሚባልበት ጋር ሲደረስ በወንጌል እኔ የሰበኩልህን ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ ይለዋል። ምክንያቱም ጳውሎስ እኔ በወንጌል የሰበኩትን ኢየሱስን ብሎ ይነግረዋል። የሚገርም ነገር ነው። ምክንያቱም የጳውሎስ ወንጌል፣ ጳውሎስ የሚሰብከው ወንጌል ዳርዳሩም መካከሉም በዙሪያውም አንድና አንድ መልእክት ብቻ ነው ያለው፣ ኢየሱስ ክርስቶስ። እና የሚለው እኔ በወንጌል የሰበኩልህን፣ በወንጌል እኔ እንደምሰብከው ያለውን አይነት ኢየሱስ ክርስቶስን አስበው። በቃ ሮሜ ምዕራፍ 16 ላይ ሄጀን ማንበብ እንችላለን። ሮሜ ምዕራፍ 2 ላይ ማንበብ እንችላለን። ሁል ጊዜ ጳውሎስ የእኔ ወንጌል፣ እኔ የምሰብከው ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው እያለ ይናገራል። በቃ ጳውሎስ የሚሰብከው ወንጌል ዳሩም መሃሉም ውስጡም በላይም በታችም በኩል ኢየሱስና ኢየሱስ ክርስቶስ ብቻ ናቸው።
ጠዋት ይህንን ሳስብ ለራሴ የወሰድኩት፣ ለራሴ የጠየቅኩት ጥያቄ ያንተ ወንጌል ምን አይነት ነው ብዬ ጠየቅኩት። እስቲ ጠይቁ እናንተ እያንዳንዳችሁ በእጃችሁ ያለው፣ በልባችሁ ውስጥ ያለው፣ ለሰው የምታወሩት፣ የምታካፍሉት፣ ወይም ደግሞ ከሌላ ሰው ለመስማት ልባችንን ከፍተን ጊዜያችንን ሰጥተን አ ብለን የምናዳምጠው ወንጌል ኢየሱስ ብቻ ነው። መከራ የምንቀበልለት፣ በዓለም ላይ ያለውን ብዙ ነገር ጥለን የተከተልንለት ወንጌል ኢየሱስ ብቻ እንደሆነ ልናስብ ይገባል። እና ጳውሎስ የሚለው ያንን እኔ የሰበኩትን፣ እኔ የምሰብከውን፣ የእኔ ወንጌል የሆነውን ኢየሱስን አስብ። ግን ኢየሱስን ማሰብ ማለት ምን ማለት ነው? እሺ፣ አሁን እሺ አስብ፣ እሺ አስባለሁ። ግን ኢየሱስን ማለት ምን ማለት ነው? በጳውሎስ እሳቤ ኢየሱስ ክርስቶስን አስብ ሲለው በሁለት መልኩ ነው። አንድ፣ ኢየሱስ ክርስቶስ በስብዕናው ምንድን ነው የሚለው? ከሙታን የተነሳውን ይለዋል አምላክ መሆኑን፣ ከዳዊት ዘር የሆነውን ይለዋል ሰው መሆኑን። እነዚህ አምላክና ሰው ሆኖ በእርሱ ውስጥ በሙላት ያለውን ኢየሱስ ክርስቶስን፣ ከሙታን የተነሳውን፣ ከዳዊት ዘር የሆነውን እርሱን ማንነቱን በማንነቱ አስበው። ደግሞ በሌላ በኩል ኢየሱስን ማሰብ ማለት የሰራውንም ስራ ደግሞ አስብ። በምድር ላይ እንደ ሰው ስጋ ለብሶ ሲኖር ያለ ነውር ያለ ነቀፋ ኖሮ አባቱን ደስ አሰኝቶ ስለ እኛ ስለ እያንዳንዳችን በመስቀል ላይ አልፎ ተሰጥቶ የሞተ፣ ሞታችንን ምትክ ሆኖ የወሰደ፣ ስለ እኛም የተነሳና በአባቱ ቀኝ የተቀመጠውን ስራውን አስብ። ኢየሱስ ክርስቶስን አስበው። ስለ እግዚአብሔር የሆነው እሱ ስለ እኛ ሰው ሆኖ የመጣውን፣ ከሙታን የተነሳውን በመለኮትነቱ፣ እንደገና ደግሞ ከዳዊት ዘር በመምጣቱ ስጋ ለብሶ ያለውን እሱን personality ውን፣ ሰው መሆኑን as a person እሱን እወቀው። ደግሞ ስራውንም እሱ ክርስቶስ የሰራልንን ስራ ደግሞ አስበው ብሎ ይነግረናል። ሞቶ የቀረ ጌታ እንደሌለው እንዲያስብ። ወገኖች፣ ትልቅ ልዩነት ያመጣል። ደክሞን ከሆነ የምንበረታበት ምንጭ ይኸው ኢየሱስ ክርስቶስን ማሰብ። ሰልችቶን ብቸኝነት ተሰምቶን በቃኝ እጥላለሁ ከዚህ በኋላ የምሄድበትም የለኝ የምንል ከሆነ ይኸው የምናስበው ነገር ምንጭ፣ ብርታት የምንቀዳበት ምንጭ ይኸው አለ፣ ኢየሱስ ክርስቶስን ማሰብ። እስቲ እናንተ አስቡት። ወታደር በቃ አለቀልኝ ብሎ ተስፋ ሊቆርጥ ጦርን ጠመንጃውን አንስቶ ሰጥቶ እጁን ሰቅሎ ተማርኬያለሁ ብሎ ከማለቱ በፊት አይሆንም ለማለት የሚያስችል የሚያስበው ነገር መኖር አለበት። ምናልባት በሕይወት ኖሮ ቢመለስ የሚያገኛቸውን ሚስቱንና ልጆቹን ቤተሰቦቹን ያውቃል። የላከውን ለጦርነት ያስከተተውን አዝማቹን እንዴት ደስ እንደሚያሰኝ ያውቃል። ለቆመለት ሀገር እና ምልክት እንዴት በጀግንነት መዋጋት እንዳለበት እነዚህ ሁሉ አስቦ no, no, no ብሎ እንደገና ተመልሶ ከተንበረከከበት ቦታ ላይ ሆኖ እንደገና ኃይል አግኝቶ ነው የሚነሳው። የሚያስበው ነገር አለው። እነዚህ ሁሉ የጠፉበት ወታደር ነው ጠመንጃውን ለመስቀል። የስፖርተኛውስ? I mean፣ እነዚህ ስፖርተኞች የሚሮጡት ስፖርተኞች እኮ በየቀኑ ሲሮጡ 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 አንዳንድ ቀን በቃ የሚያስብል ነገር አለዋል። አንዳንድ ቀን ጂም ደርሰን ያቋረጠን ሰዎች እናስታውሳለን። አይ በቃ you know የዛን ሰሞን ብለነው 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 አንድ የሆነ ነገር አለ። እኔም እናንተም ማንወደው የሆነ ስሜት አለ። ይመጣና ዛሬ it's okay አንድ ቀን ነው የሚል ነገር ይመጣል። እነዚህ ስፖርተኞች እንደዚህ አይነት ስሜት ሲመጣባቸው የሚያስቡት ነገር አላቸው። የሚያስቡት ነገር ምንድን ነው? ሁሉን ነገር ትተው የቆሙለትና የሚጠብቃቸውን ብድራት ተግተው ቢሰሩት በሕዝብ ሁሉ ፊት የሚሸልሙበትን ሽልማት ያስባሉ። ያንን እያዩ ነው የሚጋደሉት። ነግሬያችኋለሁ። እነዚህ የመጨረሻውን championship የሚጫወቱ ስፖርተኞች ፊት ለፊት ዋንጫውን ሽልማቱን በከበረ ቦታ እያዩት ነው basketball ን የመጨረሻውን championship የሚጫወቱት። Football ላይ የመጨረሻውን ግጥሚያ የሚጋጠሙት ዋንጫውን እያዩ ነው። ቢወድቅ ተነስቶ የሚሮጠው፣ ተጎድቶ እንዳልተነካ ሰው የሚታገለው ያንን ለማግኘት ነው። ገበሬውም እንደዚሁ ነው። የሚያስበው ነገር ባይኖረው ምን ያደክመዋል? ሰብሉ ሲሰበሰብ ያለውን ዜማ ያውቃል። ሰብሉ ሲሰበሰብ ያለውን ደስታ ያውቃል። ሰብሉ ሲሰበሰብ አገር እንደሚጠግብ ያውቃል። ስለዚህ የሚያስበው ነገር ኖሮት ነው። እና ጳውሎስ ለጢሞቴዎስ ምን ይለዋል? አስብ ማንን? አስብ ማንን? አስብ ማንን?
ኢየሱስ ክርስቶስን አስብ። ከሙታን የተነሳውን፣ ከዳዊት ዘር የሆነውን፣ እኔ በወንጌል የምሰብከውን ኢየሱስን አስብ። ቅዱሳን ወገኖቼ፣ የኢየሱስ ሕይወት የሚያስተምረን ይሄንን ነው። የኢየሱስ ክርስቶስ ሕይወት የሚያስተምረን ይሄንን ነው። እሱ በፊት ለፊቱ ስላለው ደስታ ታግሶ በመስቀል ላይ ራሱን ሰጠ። ከጌታ ሕይወት የምንማረው እሱን ነው። ሞት ወደ ሕይወት የሚያስገባ በር መሆኑን፣ መከራ ወገኖች ሆይ ወደ ክብር የሚያስገባ መንገድ መሆኑን፣ ውርደት ከፍታ ወዳለው ምስጋና የሚያበቃ ነገር መሆኑን ከጌታ ሕይወት ተምረናል። ኢየሱስን አስብ። ጢሞቴዎስ ሆይ፣ እንደዚያ አይነት ቦታ ስትደርስ ኢየሱስን አስበው። አልለቀቀም፣ አልለቀቀም። አሞታል። በመስቀል ላይ ሆኖ አሞታል። አባቴ ሆይ ለምን ተውከኝ? ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኋል። ግን ደግሞ ወዲያው መልሶ አንተ እንደወደድክ ይሁን፣ እንደፈቀድክ ይሁን ይለዋል። ኢየሱስን አስብ። ደክሞሻል፣ የትም አትላወሽ፣ የትም አትላወስ፣ ለቀህ የትም አትሂድ። የጠራህን አስበው፣ የመረጠህን አስበው፣ በስም ጠርቶ ያወቀህን አስበው። ከሰዎች መካከል ፈልጎ ብርሃን አካፍሎ ና ወደ እኔ ብሎ የጠራህን፣ የሰበሰበህን፣ ያወቀህን አስበው። እሱን አስበው። አንድ ቀን ተገናኝታችሁ ከእሱ ጋር ልብህን አፍስሰህ፣ እምባህን አፍስሰህ፣ ሕይወትህን አፍስሰህ፣ ነገርህን ሁሉ ከእግሮቹ በታች ትተህ አንተ አምላኬ ነህ፣ ጌታዬ ነህ ባልከው ቀን አንተና እሱ የተባባላችሁትን ያንን ቀን አስበው። እሱን ኢየሱስ ክርስቶስ የነፍስህን መድኃኒት፣ የሕይወትህን ጌታ፣ የማንነትህን ባለቤት አስበው። ቁጥር 9ን እዩት እስቲ። እንደዚህ ይላል። ሁለተኛውን ምክንያት ይነግረዋል። ሁለተኛውን ጣቢያ፣ የመበርታት ተነስቶ የመቆሚያ መንገድ፣ ሁለተኛውን በር እዩ። ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም የሚለው ምንድን ነው? ይህንን በመስበክ፣ ምን በመስበክ? ስለ ማን በመስበክ? ስለ ኢየሱስ ክርስቶስ የሆነውን የኔን ወንጌል፣ ከጌታ የተቀበልኩትን እውነተኛውን ወንጌል፣ ኢየሱስ ክርስቶስ ብቻ የሆነበትን መካከለኛ የሆነውን ይህን ወንጌል በመስበክ፣ የእግዚአብሔርን ቃል በመስበክ እንጂ በሌላ አይደለም። ይሄን በመስበኬ መከራ እቀበላለሁ። እንደ ምንድን ነው መከራ እቀበላለሁ የሚለው? ቃሉን እዩትና ንገሩኝ። እንደ ምንድን ነው መከራ የምቀበለው የሚለው? እንደ ክፉ አድራጊ፣ እንደ ክፉ አድራጊ እስክታሰር ድረስ። እንደ ክፉ አድራጊ ማለት እንደ ወንጀለኛ ማለት ነው። ልክ መጽሐፍ ውስጥ ይሄ እንደ ክፉ አድራጊ ወይም ወንጀለኛ የሚለው የግሪክ ቃል ሁለት ቦታ ነው የተጠቀሰው አዲስ ኪዳን ውስጥ። አንዱ እዚህ ጋርና አንዱ ደግሞ በጌታ ግራና ቀኝ የተሰቀሉት ወንጀለኞችን ለመጥቀስ መጽሐፍ ቅዱስ የተጠቀመበት ቃል ነው። ስለዚህ ጳውሎስ የሚለው ምንድን ነው? እኔ አሁን የታሰርኩት ልክ እንደነዛ ወንጀለኞች ተቆጥሬ ነው። የሚገባቸውን ፍርድ እንዳገኙ የሕግ እስረኛ ነው ያለሁት። ማለት ለ burglars የሚሰጣቸው፣ ለ murderers የሚሰጣቸው፣ እነዚህ ነፍሰ ገዳዮች፣ ቀማኞች እንደሚሆኑ፣ ከሃዲዎች እንደሚቀጡት አይነት ነው ታስሬ የምገኘው። ታስሬ፣ ይሄ መታሰሩ አቅልለን እንዳናየው። መታሰር የሚለው ቃል እዚህ ጋር ያለው ኃይለኛ ነገር ነው። ጳውሎስ የሚለው ምንድን ነው? ጌታ ኢየሱስ ክርስቶስ ምንም መናገርም መስማትም የማትችለውን ልጅ አምጥተውለት በጸለየ ጊዜ፣ ማርቆስ 7 ላይ ታገኙታላችሁ። ጌታ በጸለየ ጊዜ ምላሱም ተፈታ ይላል፣ አንደበቱም ተፈታ ይላል። ታስሮ ነበር። ከመታሰሩ የተነሳ ደግሞ ምንም አይናገርም ነበር። እንቅስቃሴው የተገደበ ሰው ነበር። በዛ አይነት ቃል ነው የሚገልጸው። እኔ ታስሬያለሁ፣ እንደ ክፉ አድራጊ፣ እንደ ወንጀለኛ፣ እንደ ፍርድ እንደተጣለበት ወንጀለኛ፣ እንደ ክፉ አድራጊ፣ አይጠቅምም፣ ባይኖር ይሻላል እንደሚባል ሰው ታስሬያለሁ፣ መንቀሳቀስ አልችልም። ግጥም አድርገው ፍርጥም አድርገው አስረውኛል። ዱዳው እንደማይናገር ታስሬያለሁ። ምንም ማድረግ አልችልም። ዋው! ነገሩ ከባድ ነው። ነገሩ ከባድ ነው።
የኔ ህይወት፣ የኔ ነገር እንደዚህ ነው ይለውና ለጢሞቴዎስ ነው የሚለው። እኔ እውነት ነው ታስሬያለሁ፣ ግጥም አድርገው አስረውኛል፣ መንቀሳቀስ አልችልም፣ ጉድጓድ ውስጥ ነው ያለው፣ ከወንጀለኞች ጋር ነው ያለው፣ የትም እንደማይንቀሳቀስ ሆኖ ነው ያለው። ጳውሎስ ግን የሚለው አሁንም እንኳ እኔ የምበረታበት ምስጢር አለ፣ እሱን ላንተ እሰጥሃለሁ፣ እሱን ላንተ አሳይሃለሁ። እኔ ልታሰር እንጂ የእግዚአብሔር ቃል ግን፣ ጮክ በሉና በሉልኝ፣ የእግዚአብሔር ቃል ግን፣ የእግዚአብሔር ቃል ግን፣ የእግዚአብሔር ቃል ግን አይታሰርም። ኦ የእግዚአብሔር ስም ብሩክ ይሁን። ዛሬ እግዚአብሔር የሚሰጠኝን ጸጋ ሁሉ ተጠቅሜ ይሄንን በልባችሁ ውስጥ ማስቀመጥ እፈልጋለሁ። በደንብ ስሙኝ። በጳውሎስ ሕይወት ውስጥ የሚያሽከረክረው ሰውየው መከራ እኮ የጠጣ ሰው ነው። I mean መከራን ቢጫም ቀይም አረንጓዴም ነጭም ጥቁርም ሆኖ በልዩ ልዩ color ያየ ሰው ነው። መከራን በደንብ አድርጎ ከቅርብም ከሩቅም የተቀበለ ሰው ነው። እንደ ጳውሎስ መከራ የጠጣ ሰው የለም። በዚህ ሁሉ ነገር ውስጥ ሰው ዝም አይልም፣ ብድግ ብሎ ይሄዳል። ሞተ ብለው ቀጥቅጠው ሲጥሉት ብድግ ብሎ ደግሞ እንደገና ተነስቶ ስለ ኢየሱስ ያወራል። ያላረጉት ነገር የለም። ዝም አይልም። ወንጌሉን ከመናገር ዝም አይልም እና የሚያበረታው ነገር ነው፣ ምስጢሩ ነው የሚናገረው። ጌታ ምን አለው? በነገስታት ፊት ትመሰክርልኛለህ አለው። ለስሜ የመረጥኩህ ዕቃ ነህ፣ በነገስታት ፊት ትመሰክርልኛለህ አለው። ገና ሲጠራው ደስ አይልም? ዋይት ሃውስ ውስጥ ሄደህ ታገለግላለህ ይልሃል። አንድ አገልጋይ መጥቶ እጁን ጭኖ ትንቢት ባንተ ሲናገር እና ታዲያ ለዚህ ትንቢት አሁን አንተ የምታስበው እንዴት አይነት ነው የምታስበው? አንተ የምታስበው በጣም ዝቅ ካረከው ዲቪ ወጥቶልህ ነው። በጣም ከፍ ካደረግከው ደግሞ በልዩ አይነት ስጦታ ምክንያት ፕሬዚዳንቱ ሲጠራህ ነው። እና በብዙ መንገድ ደግ ደግ ነገር ነው የምታስበው። ሳኦል ስለ ስሜ በነገስታት ፊት ቆመህ ትነግርልኛለህ፣ የኔን ማንነት ታስታውቃለህ ብሎ ሲለው በደንብ ገባው። ገባው ከምን ጋር እንደሚታገል፣ ከአንበሳ ጋር ከአውሬ ጋር እንደሚታገል ገባው። ነፍሱን አዘጋጅቶ ወገቡን ታጥቆ ጨክኖ ነው ሰውየው የተነሳው። እውነትም ልክ እንዳለው ለምን ታስሮ አይሄድም? ግጥም አድርገው አስረውት በሰንሰለት ኳሻ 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 እያደረገ፣ በሰንሰለት እያደረገ ንጉሥ አግሪጳ ፊት ቆመ እና ንጉሱ ፊት ቆሞ ሌላ ሌላ ቢያወራ አይሻልም? ምንም አላረኩም ምናምን ብሎ አይናገርም። ንጉሥ ሆይ፣ ዛሬ እኔ በፊትህ ቆሜ ጉዳዬን ስናገር ከዚህ ሰንሰለት በስተቀር ሌላው ሁሉ ነገር፣ ሰው ሁሉ ከዚህ ሰንሰለት በስተቀር በሌላው ነገር በሙሉ የምለውን እንዲሰማ፣ እንደ እኔ እንዲሆን፣ እኔ ያገኘሁትን እንዲያገኝ፣ እኔ የቀመስኩትን እንዲቀምስ የምናገር ሰው ነኝ አለው። እዩት። የታሰረው መልእክተኛው ነው። የታሰረው መልእክቱን የያዘው ሰው ነው የታሰረው። በስጋ የታሰረው እሱ ነው። መልእክቱ ግን አልታሰረም። መልእክቱ ግን አልታሰረም። መልእክቱ የትም ቦታ ቢሆን delivered ይሆናል። እታች ላለችው ድሃ መበለት ሴት ቢሆን፣ በዙፋን ላይ የተቀመጠው ንጉሥ ቢሆን፣ ወገኖቼ ብቸኛ ድሃ ሰው ቢሆን፣ ወይም መኳንንቶችና ገዢዎች ባለብዙ ወታደሮች ቢሆን፣ እግዚአብሔር የላከው የእግዚአብሔር ቃል አይታሰርም። የእግዚአብሔር ቃል አይታሰርም። ይሄ ነው ቤተ ክርስቲያንን ብዙ ዘመን እንድትሄድ ያደረጋት፣ እንድትቆም ያደረጋት። ሃሌሉያ! የእግዚአብሔር ቃል አይታሰርም። ወገኖች ሆይ፣ በጳውሎስ ሕይወት ውስጥ ሞተሩ እዚህ ጋር ነው ያለው። የተሰጠው መልእክት የሚታሰር አለመሆኑን፣ እግዚአብሔር በውስጡ ያስቀመጠው ራእይና ነገር የሚያዝ ነገር አለመሆኑን በጳውሎስ ሕይወት ውስጥ ብድግ እንዲል የሚያደርገው ሞተሩ ያለው እዚህ ጋር ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 16 እና 17 ላይ ጳውሎስ በፊተኛው ሙግቴ ማንም አልደረሰልኝም፣ ጌታ ግን ይላል ቁጥር 17 ላይ፣ ጌታ ግን በአጠገቤ ቆሞ አበረታኝ። ጌታ ግን በአጠገቤ ቆሞ አበረታኝ ይልና ምክንያቱን ያስረዳል። የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሰምተው እንዲድኑ እግዚአብሔር በአጠገቤ ቆሞ አበረታኝ ይላል። ኦ ለካ ይሄ ህይወት ነው። ይሄን ስጋ ያስሩት ይሆናል እንጂ መልእክቱ አይታሰርም። ባለ ራእዩ ራእዩን ያየው ያስሩት ይሆናል፣ ነገር ግን ራእዩ ይቸኩላል እንጂ አይያዝም። እነዚያ ሰዎች እንዴት ያሉ ሞኞች ናቸው! ዮሴፍን ወስደው ወህኒ ውስጥ ጣሉት። ዮሴፍን ወስደው ጉድጓድ ውስጥ ጣሉት። ነገር ግን እግዚአብሔር ያለው ቃል ሊፈጸም ሁሌ ይንደረደራል፣ ሁሌ ይንደረደራል፣ ሁሌ ይንደረደራል፣ ሁሌ ይንደረደራል። ራእዩና ቃሉ ስለማይታሰር የታሰረው ሰውዬ ታች እስር ቤት ውስጥ ነው ያለው። ቃሉ በላይ በእግዚአብሔር ልክ ከፍ እያለ እየበረረ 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 መጥቶ አንድ ቀን ጠዋት ቀኑ ሲደርስ ሰዓቱ ሲሞላ ቃል ሊሆን ባለበት ሰዓት መልእክተኛው ታች ነው ያለው።
አስቸኩሎ አወጡት ይላል። በአስቸኳይ አወጡት ይላል። እንዲገጣጠሙ አያችሁ ወገኖች ሆይ፣ ይሄ ህይወታችንን ሊይዘው ይገባል። የእግዚአብሔር ቃል ከሆነ የሰማሽው፣ የእግዚአብሔር ቃል ከሆነ የሰማኸው፣ ቃሉ አይታሰርም። ብድግ ብለህ መሄድ ትችላለህ። ብድግ ብለህ መሮጥ ትችላለህ። መውጣት ትችላለህ። የእግዚአብሔር ቃል አይታሰርም። ወገኖች ሆይ፣ ፈተና፣ ችግሮች፣ መከራ ሊገጥም ይችላል። ለመቆም ምክንያት አለኝ። የእግዚአብሔር ቃል አይታሰርም። በተቃዋሚዎች ልከበብ እችላለሁ። የእግዚአብሔር ቃል አይታሰርም። ብድግ ብለን መሄድ እንችላለን። የእግዚአብሔር ስም ብሩክ ይሁን። ዛሬ ደክሟችሁ፣ ዝላችሁ፣ ተስፋ ቆርጣችሁ የመጣችሁ ወገኖች ለእናንተ መልእክት አለኝ። ቃል የሰጣችሁ እግዚአብሔር የታመነ ነው። የተናገረሽ እግዚአብሔር የታመነ ነው። ያደርገዋል፣ ይፈጽመዋል። የእግዚአብሔር አምላክ ስም የተባረከ ይሁን። ቁጥር 10 እንደገና እናንብበው። ቁጥር 10 እናንብበው። ሶስተኛውን የነዳጅ ጣቢያ እዩት። የመጀመሪያው ኢየሱስን ማሰብ ነው። ሁለተኛው የእግዚአብሔርን ቃል ማሰብ ነው። የማይታሰር ቃል መሆኑን መመልከት ነው። ሶስተኛውን ቁጥር 10 እንደዚህ ይላል። ስለዚህ ይላል፣ ስለዚህ እነሱ፣ እነዚህ እነሱ የተባሉት እነማን እንደሆኑ ፈልጉ። እነሱ ደግሞ እንደ እኔ ማለቱ ነው። እነሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ ምን አደርጋለሁ? ምን አደርጋለሁ? እጸናለሁ። ኦ ሃሌሉያ! እነርሱ የሚለው ማንን ነው? እነርሱ የተመረጡትን፣ እነርሱ የተመረጡት፣ እነሱ ደግሞ እንደኔ በክርስቶስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ ብሎ ይናገራል። ሐዋርያ ጳውሎስ ስለ መከራ ያለው ሐሳብ በጣም የሚገርም ሰው ነው። በጣም የሚገርም ሰው ነው። ስለ መከራ ያለው ሰው ቆላስያስ ምዕራፍ 1 ቁጥር 24 ላይ ምን ይላል? እኔ ደግሞ ስለ አካሉ በክርስቶስ መከራ የጎደለውን እሞላለሁ ይላል። እንዴ! ስለ አካሉ ማለት ስለ ዳኑት፣ በክርስቶስ ሆነው ስላሉት ቅዱሳን ህብረትና አንድነት፣ ስለ ቤተ ክርስቲያን እኔ ደግሞ የጎደለውን መከራ ደግሞ እሞላለሁ። እዛ ውስጥ አንገባበትም። ኃይለኛ ንግግር ነው። ስለ ቤተ ክርስቲያን መከራ እችላለሁ ብሎ ነው የሚለው። እግዚአብሔር ይርዳን። ብዙ ሰው በዚህ ዘመን እኮ የሚመቸው church ጥሩ ስትሆን የኛ ብሎ ይመጣል። Church ደግሞ ችግር ሲገጥማት እነሱ ነው የሚለው። እዛ ውስጥ አልገባበትም። እንደዚሁ እንዳለ እዚህ ጋር እንተዋለን። አሁኑ ደግሞ የሚለው ምንድን ነው? እነዚህ የተመረጡት እነዚህ ሰዎች ብሎ ይናገራል። የት ነው ያሉት? ውጪ ነው ያሉት። ውጪ ነው ያሉት። ዳንስ ቤት፣ ጭፈራ ቤት፣ በዚህ ዓለም ነገር ተጠላልፈው ነገር ዓለሙን መንፈሳዊ ነገሩን ትተው ስምጥ ብለው በዚህ ምድር ኑሮ ነገር ገብተው ያሉ ውጭ ያሉት እነሱ ደግሞ እንደኔ እነዚህ እግዚአብሔር የመረጣቸው አሁን እዛ ያሉት እነዚህ እንደኔ የዘላለምን መዳን ከዘላለም ክብር ጋር እንዲቀበሉ እንዲያገኙ ስለተመረጡት ስል መከራ እቀበላለሁ። አንዳንድ ሰዎች የተመረጡት የሚለው ቃል በጣም ያስደነግጣቸዋል። ግን ሮሜ ምዕራፍ 8 ቁጥር 29 እስከ 30 ማንበብ እንችላለን። የእግዚአብሔር ቃል አስቀድሞ ደግሞ ወስኗል ካለ በኋላ አስቀድሞ የወሰናቸውን እነዚህን ምን አረጋቸው? ጠራቸው። የጠራቸው እነዚህን ደግሞ አጸደቃቸው። ያጸደቃቸው እነዚህን አከበራቸው ይላል። ይሄ የጌታ የአምላካችንን ሉዓላዊነት፣ ሁሉን ቻይነቱን፣ ሁሉን አዋቂነቱን የያዘ ሐሳብ ጉዳይ ነው። እዛ ዝርዝር ውስጥ መግባት አንችልም። ነገር ግን ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 እዩት። ቶሎ ለመሄድ ይመቸኛል። ቁጥር 19 እዩት። ሆኖም ጌታ ለእርሱ የሆኑትን ያውቃል። እናንብበው ጮክ ብለን አንድ ላይ፣ አንድ፣ ሁለት፣ ሶስት። ሆኖም ጌታ ለእርሱ የሆኑትን ያውቃል። እና በቃ እግዚአብሔር የእርሱ የሆኑትን ያውቃል። በእርግጥ ግን አሁን ጳውሎስ የሚለው ምንድን ነው? ጌታ የእርሱ የሆኑትን ያውቃል። የተመረጡ አሉ፣ እግዚአብሔር የጠራቸው አሉ፣ በክርስቶስ አምነው እንዲድኑ የተሰጣቸው አሉ። ክርስቶስን አምነው ወንጌልን ሰምተው ተቀብለው የሚድኑ አሉ። እነሱ መዳን እንዲቀበሉ፣ ከክብር ጋር እንዲቀበሉ ስለ እነሱ ስል መከራዬን እጠጣዋለሁ፣ እጸናለሁ። ዋው፣ የሚገርም ነገር ነው። ምን ማለቱ ነው? ሮሜ ምዕራፍ 10 ላይ ብትሄዱ ታገኙታላችሁ። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ማመን አለባቸው የጌታን ስም ለመጥራት። የጌታን ስም የሚጠራ ሁሉ ይድናል ካለ በኋላ ካላመኑበት እንዴት አድርገው ይጠራሉ ይላል።
ደግሞ ለማመንስ ደግሞ ካልሰሙ እንዴት ያምናሉ ይላል። ለመስማትስ ደግሞ ሰባኪ ካልነገራቸው እንዴት ይሰማሉ ይላል። እና የሰባኪን አስፈላጊነት ነው የሚነግራቸው ለሮሜ ሰዎች። ሰባኪ አስፈላጊ መሆኑን የሚያምን ሰው ስለሆነ እነዚህ የተመረጡት አሁን በዓለም ያሉት በችግር በልዩ ልዩ ነገር ውስጥ ያሉት ጌታን አግኝተው ድነው ሕይወትን ተቀብለው ከክብር ጋር እስኪለማመዱት ድረስ እኔ በነገር ሁሉ እጸናለሁ ነው የሚለው። ዋው! ለዚህ ነው ሰባኪ ዋጋ መክፈል ያለበት። ወንጌል የሚያምኑ የወንጌል አማኞች ለጎረቤቶቻቸው፣ ለስራ ቦታ፣ ለባልደረቦቻቸው፣ ለሚያውቁት ሰው ሁሉ ወንጌልን ለማካፈልና ከወንጌል ጋር ይዞ የሚመጣውን መዘዝ ሁሉ ለመቀበል መፍቀድ ያለባቸው እግዚአብሔር የጠራቸው ይድኑ ዘንድ ነው። እግዚአብሔር የመረጣቸው ይድኑ ዘንድ ነው። እና የሚለው ምንድን ነው? አይዞ፣ በርታ፣ ጽና፣ ታጠቅ፣ ተነሳ፣ ታገል። ምክንያቱም እግዚአብሔር የመረጣቸው ሕይወትን እስኪቀበሉ ድረስ፣ እስኪያገኙ ድረስ፣ ሰምተው እስኪያመልጡ ድረስ አንተ በርታ እያለ ነው የሚነግራቸው። በነገር ሁሉ እጸናለሁ። ይሄ በጣም ኃይለኛ ንግግር ነው። እነዚህ የአሜሪካን መንግስት አንድ የሆነ አገር፣ ውጭ አገር ሰው ሰራሽ ይሁን ወይም የተፈጥሮ አደጋ ደርሶ አገሩ ውጭ አገር ያለው ሲበጠበጥ የራሱን ወታደሮችና አውሮፕላን ይልካል ዜጋዎቹን ለማውጣት። ከኔ ጋር ናችሁ? የራሱን የእሱ የሆኑትን ዜጋዎች ለማውጣት ይልካል። በሚልክበት ጊዜ የሚልካቸው ወታደሮች ሄዳችሁ አምጡ እነዛን ሰዎች አውጡ የሚባሉ አይሮፕላንና ትልልቅ ነገሮች ይዘው ሄደው የሚያወጡት ሰዎች ራሳቸውን ለአደጋ አጋልጠው እነዛ እንዲተርፉ ነው የሚያደርጉት። የቀረ ሰው አለ፣ ያልመጣ ሰው አለ፣ የምታውቁት ሰው አለ እያሉ እየጠየቁ ዜጋዎቻቸውን ከአደጋ ቦታ፣ ከዛ አስጨናቂ ቦታ እየለቀሙ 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 ያወጣሉ። አይሮፕላኑ ሊነሳ እንኳን ቢያኮበክብ አንድ ሰው አለ እዛ ጋ ነው ያለው አምጡት ተብሎ ፈላልገው ፈላልገው ያመጧቸዋል። ተጠራርተው ያመጧቸዋል። የአሜሪካ መንግስት ዜጋዎቹን ለማትረፍ እንደዚህ የሚያደርግ ከሆነ ይላል ጳውሎስ፣ እኔ መከራ የምቀበለው በመከራ የምጸናው የእግዚአብሔር መንግስት እንዲወርሱ የተጠሩት እነዚያ ሰዎች ሰምተው እንዲድኑ፣ ሰምተው እንዲድኑ። ታውቃላችሁ፣ እንደ ቤተ ክርስቲያን፣ እንደ ዳላስ ቤተ ክርስቲያን መጽናት ያለብን፣ መቆም ያለብን፣ ወንጌልን ማካፈል ያለብን፣ ሕይወታችንን በትክክለኛው መንገድ መኖር ያለብን፣ ምስክርነታችንን ጠብቀን መመላለስ ያለብን፣ ከሰዎች ጋር ወንጌልን መካፈል ያለብን እግዚአብሔር የጠራቸው በጣም ብዙ ሰዎች እዚህ ከተማ ውስጥ ስላሉ ነው። መዳን የሚገባቸው በጣም ብዙ እግዚአብሔር በስም የሚያውቃቸው ዛሬ ግን በብዙ ነገር ውስጥ ወድቀው ተጨማልቀው በብዙ ነገር ውስጥ በብዙ ሽፋን ውስጥ ተጥለው ያሉ ሰዎች ይኖራሉ። አያውቁትም ዛሬ። ነገር ግን እግዚአብሔር እነዛን መንጥቆ ያወጣ ዘንድ ግን የሚልከውን ሰው ይፈልጋል። እኛ ተስተካክለን መኖር ያለብን እነዛ እንዲድኑ ነው። እና ጳውሎስ ለጢሞቴዎስ የሚለው ምንድን ነው? በርታ፣ ጠንክር፣ ሲደክምህ በርታ፣ ጉልበትህ ሲላላ ጠንክር። ምክንያቱም የሚድኑ ሰዎች ስላሉ እነሱን እያሰብክ በርታ። እነዚህ እናቶች በጣም ነው የምገረምባቸው። ፓስተር፣ ኑሮ ከባድ ነው፣ ቤቴ ውስጥ ያለው ነገር ከባድ ነው፣ ግን እነዚህን ሕፃናቶች መቻል አለብኝ። ቃል ኪዳኑ፣ የእግዚአብሔር ሕይወት፣ ፈሪሃ እግዚአብሔሩ፣ የጌታ ትእዛዝ እንዳለ ሆኖ ከዚህ ጋር ደግሞ በተጨማሪ እነዚህ ልጆች አሉ። ስለ እነዚህ ሕፃናቶች እበረታለሁ። ቆሜ የምታየኝ ስለሱ እውነት እውነት መነጋገር አይሻልም ይላሉ። እሺ ምሳሌውን ከኛ ላውጣውና በቃ እናቶቻችን እንደሚሉት ስለ ልጆቼ ነው ይላሉ ማማ። ጳውሎስ እንደሱ ነው የሚለው። መዳን የሚገባቸው እግዚአብሔር በስም የሚያውቃቸው ሕይወትን ጸጋ አዘጋጅቶ ሊሰጣቸው ካሉበት መከራ እንዲወጡ ካሉበት ጥፋት እንዲያመልጡ እግዚአብሔር ያዘጋጃቸው ሰዎች ጨለማ ውስጥ አሉ። እነሱ እንዲድኑ ግን አንተ መከራ ችለህ የጊዜውን ነገር ታግሰህ ወገብህን ታጥቀህ ምላስህን ከንፈርህን በጥርስ ነክሰህ ይዘህ ልትሰራው ይገባል ነው የሚለው። ማጠቃለያውን ከቁጥር 11 እስከ 13 እናንብብና እሰበስብላችኋለሁ። ይኸው ሶስት መበርቻ መንገድ፦ ኢየሱስን ማሰብ፣ የእግዚአብሔርን ቃል የማይታሰር መሆኑን ማሰብ፣ በመጽናትህ የሚተርፉ የሚድኑ ሰዎች መኖራቸውን ማሰብ።
ቁጥር 11 እስከ 13 እናንብበውና አጠቃልለዋለሁ። ቃሉ የታመነ ነው እንዲህ የሚለው፣ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን። ይህንን እስቲ ከኔ ጋር አንድ ላይ በሉት። አንድ፣ ሁለት፣ ሶስት። ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን። የድሮ መዝሙር ነው። ቀጥሎም ያለው ክፍል ከድሮ መዝሙር ተወስዶ ነው። የድሮ መዝሙር ነው። እንደውም አንዳንድ የመጽሐፍ ቅዱስ ሰዎች ይሄ የመጀመሪያው መዝሙር ሊሆን ይችላል ብሎ ያስባሉ። በጣም ጥንት መዝሙር ነው። ቃሉ ግን ጳውሎስ ከላይ የተናገረውን ነገር መሰብሰቢያ አድርጎ አመጣው። በርታ፣ ጠንክር፣ ጽና፣ መከራ ተቀበል፣ በመከራ ውስጥ ጸንተህ ቁም። መነሳት ይቻላል፣ መቆም ይቻላል። እንደዚህ ከእርሱ ጋር ብንሞት፣ መዝሙሩ እንደሚለው ከእርሱ ጋር በሕይወት እንኖራለን፣ ከእርሱ ጋር ብንጸና ከእርሱ ጋር ደግሞ እንነግሳለን ብሎ ይናገራል። ዋው! ይሄኛው አይነት ሞት፣ ከእርሱ ጋር ብንሞት የሚለው ሞት ራስን በመካድ መስቀልን ተሸክሞ በመከተል ዕለት ዕለት የምንኖረው ሕይወት ያንን ያመለክታል። የደቀ መዝሙርን ሕይወት ያመለክታል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 31 ላይ ጳውሎስ ስለ ራሱ ሕይወት ሲናገር በጌታችን በክርስቶስ ኢየሱስ ባለኝ በእናንተ ትምክህት እየማልኩ ወንድሞች ሆይ ዕለት ዕለት እሞታለሁ ይላል። ሰው አንዴ ነው የሚሞተው፣ እሱ ግን ዕለት ዕለት እሞታለሁ ይላል። ይሄንን አይነት ሞት ማለቱ ነው። ከክርስቶስ ጋር እንደዚህ አይነት በየዕለቱ መስቀል ተሸክመን የቆረጠውን ሕይወት እየኖርን በየዕለቱ ብንሞት ከእሱ ጋር በሕይወት እንኖራለን። ደግሞ ብንጸና፣ በመከራችን ጸንተን ብንቆም፣ ጢሞቴዎስ እንዳትረሳ፣ ከእሱ ጋር እንነግሳለን። እግዚአብሔር አምላክ ይመስገን። ስለሚድኑት ከእርሱ ጋር ከክርስቶስ ጋር የምንኖረው ሕይወት ነው። መሞት፣ መኖር፣ መንገስ ያለበት ሕይወት። አማኝ እንደሱ ነው። ልክ ጌታን ስንቀበል በሕይወት ለመኖር ነው፣ ግን ሞተን ነው የምንጀምረው። ጌታን ተቀብለን የምንሮጠው የዘላለምን ሕይወት ለመቀበል ነው፣ ግን በየዕለቱ እየሞትን የምንሄደው ነው። ጳውሎስ እሱን ነው የሚለው፣ እኔ ዕለት ዕለት እሞታለሁ። ከእርሱ ጋር ብንሞት ከእርሱ ጋር በሕይወት እንኖራለን። በሞቱ ስተባበረው በትንሣኤው ከእሱ ጋር እሆናለሁ። ከእርሱ ጋር በመከራ ስጸና ከእሱ ጋር እነግሳለሁ። እንደሱ ነው ጌታ እንዳለ ማለት ነው። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል ብሎ ማርቆስ ምዕራፍ 8 ላይ እንደተናገረው ማለት ነው። ኃይለኛ ነገር ነው። ጢሞቴዎስ በርታ፣ በርታ። መንገስ ያለው መከራ በመቀበል ነው። ጢሞቴዎስ ሆይ ጠንክረህ ተነስተህ ቁም። የዘላለምን ሕይወት አግኝቶ መጨረስ ያለው ዕለት ዕለት እየሞቱ ነው። እስቲ ምዕራፍ ቁጥር 12 እንደሞ እዩት የሚቀጥለውን ክፍል። ከእርሱ ብንክደው ብሎ ይላል። ብንክደው እርሱ ደግሞ ምን ያደርጋል? ይክደናል። ባናምነውስ እሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ብሎ ይናገራል። ብንክደው እርሱ ደግሞ ይክደናል። ባናምነው፣ እምነታችን በእሱ ላይ ያለውን እምነት ብንጥል እሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና። መቼም ብንክደው የሚለው ቃል በጣም ኃይለኛ ነገር ነው። መካድ በተለያየ መንገድ ይቻላል። ራእይ ምዕራፍ 3 እንደሚናገረው ስሜን አልካድክምና ይላል። ስሙን መካድ ይቻላል። ሃይማኖቴን አልጣልክምና ይለዋል። ራእይ ምዕራፍ 2 ላይ ያለውን ቤተ ክርስቲያን እምነትን መጣል አለ። በስራቸው ይክዱታል ይላል ቲቶ ምዕራፍ 1 ሲናገር፣ በስራ መካድ አለ፣ ባፍ እየተናገሩ ማለት ነው። መካድ አለ። ስለዚህ ነው ጌታ ማቴዎስ ወንጌል ምዕራፍ 10 ላይ ምን አለ? በሰው ፊት የሚክደኝን ሁሉ እኔ ደግሞ በሰማያት ባለው አባቴ ፊት እክደዋለሁ ብሎ ያለው። ልክ ከላይ መዝሙሩ ከእርሱ ጋር ከሞትን በሕይወት እንኖራለን፣ ከእሱ ጋር ብንጸና እንነግሳለን እንዳለው፣ ብንክደው ደግሞ እሱ ይክደናል ይላል። በጣም በጣም obvious የሆነ logic ነው። እሱ ብንክደው እሱም ደግሞ ይክደናል። አላውቃችሁም ይላል። እሱ የታመነ ሆኖ ይኖራል የሚለው ነገር ግን ብዙ የሚያነጋግር ንግግር ነው። እሱ የታመነ ይሆናል ማለት ምን ማለት ነው? ከላይ ከፍ ብሎ ያለውን አውድ በትክክል ከተከተልነው እያበረታታ ነው የሚመጣውና አሁን የገባው ደግሞ ማስጠንቀቂያ ሊሰጠው ቦታ ስለሆነ ያለው፣ ብንክደው እሱ ይክደናል ካለ በኋላ ባናምነው፣ የታመንን ሆነን ባንገኝ፣ እሱ ደግሞ ይልና የታመነ የሚሆነው ዘዳግም ምዕራፍ 7 ላይ ያለውን ቃል በመፈጸም ነው። የማስጠንቀቂያ ቃል ነው፣ የማበረታቻ ብቻ አይደለም። ዘዳግም ምዕራፍ 7 ቁጥር 9 እስከ 10 ያነብላችኋል። እናንተ ማውጣት የለባችሁም። እንዲህ ይላል ዘዳግም ምዕራፍ 7 ቁጥር 9 እና 10። አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ ለሚወዱት ትእዛዙን ለሚጠብቁት ቃል ኪዳኑና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ። የሚጠሉትን ግን ለማጥፋት በፊታቸው ብድራት ይመልስባቸዋል። ለሚጠላው አይዘገይም፣ ነገር ግን በፊቱ ብድራት ይመልስበታል ብሎ ይናገራል። ጳውሎስ ባቀረባቸው ምሳሌዎች ወታደር ቢሆን፣ ስፖርተኛ ቢሆን፣ ገበሬ ቢሆን ወይም ደግሞ ከጌታ ኢየሱስን አስብ፣ የእግዚአብሔርን ቃል አስብ እንደማይታሰር፣ ደግሞም የራሱን ደግሞ ሕይወት አስቦ መንገድ እና የአማኝን ሕይወት አርቶ ብንጸና ከእሱ ጋር ብንሞት በሕይወት እንኖራለን፣ እንነግሳለን እያለ የሚናገረው መልእክቱ አንድ ነው። አንድና አንድ መልእክት ነው። ምንድን ነው የሚለው? ድል የሚገኘው በመከራ ነው። ፍሬም የሚገኘው በትጋት ነው። ሕይወትም የሚገኘው በሞት ነው። ክብርም ያለው በውርደት በኩል ነው። ይሄ የ life principle ነው። ፈረንጆቹ እንደሚሉት no pain no gain እንደሚሉት ማለት ነው። መስቀል ከሌለ አክሊልም የለም እንደሚባለው ማለት ነው። እና በርታ፣ ጠንክር፣ ጢሞቴዎስ ሆይ ጽና፣ ጽና፣ ኢየሱስ ክርስቶስን አስበህ ጠንክረህ ቁም። ኳሱን አትልቀቀው፣ ሩጫህን አትተወው፣ ከሜዳው አትውጣ፣ ታገል፣ ኢየሱስን እየው እስከ መጨረሻው ሄዶ እንደጸና። ደግሞ ተመልከት፣ በእኔም ሕይወት እይ፣ እኔ እታሰራለሁ እንጂ የእግዚአብሔር ቃል ግን፣ የእግዚአብሔር ሐሳብ ግን፣ የእግዚአብሔር ራእይ ግን፣ የእግዚአብሔር ንግግር ግን በእኔ ላይ ያለው እሱ የሚታሰር ነገር አይደለም። ወንጌል ግን የሚታሰር ነገር አይደለም። ደግሞ ይኸው ከእሱ ጋር ብንሞት ከእርሱ ጋር በሕይወት እንኖራለን። ከእርሱ ጋር ብንጸና በመከራችን ከእርሱ ጋር እንነግሳለን። ይህንን ብሎ ይለዋል። የእግዚአብሔር ስም ብሩክ ይሁን።